መንገዴ ቀንቷል መንገዴ ክርስቶስ አንተን በመውደዴ ቀንቷል መንገዴ፣ ቀንቷል ኑሮዬ፣ ቀንቷል ኑሮዬ አንድዬ አንተን ተከትዬ ቀንቷል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የማምላክ ወዳጆች፣ በወድና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም ለእናንተ ይሁን። እንደምን አላችሁ? እንደምን አደረሳችሁ? አሜን። ቸርነቱና ምሕረቱ ያልተለየን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነና የተከበረ ይሁን። አሜን። እንኳን አደረሳችሁ ለጌታችን ለመድኃኒታችን ኢየሱስ ክርስቶስ ለብርሃነ ጥምቀቱ እንኳን አደረሰን፣ እንኳን አደረሳችሁ። አሜን። በድንግል ማርያም ልጆች መንፈሳዊ ማህበር ኪነ ጥበብ ተዘጋጅቶ የሚቀርብልን አጭር ጭውውት ነው። ከጭውውቱ ላይም ትንሽ ነገር እንደምታገኙ ተስፋ እናደርጋለን። ጭውውቱን በትህትና እንድትከታተሉት እንጠይቃለን። እነሆ ጭውውቱ፣ አብረን እንቆይ።
ያለቀስኩኝ ስራቆት በሳቅ በደስታ
አይ ዛሬ እኮ ለካ ጥምቀት ነው። ጥምቀት ሲባል ምንም አላውቅም። አይ እንደው እኮ ዛሬ ሰው ሁሉ ከቤቱ ወጥቶ ታቦቱን አጅቦ በዝማሬ ይሄዳል። እኔ ግን ሁል ጊዜ ጥያቄ ይሆንብኛል። ይሄ ነገር ምንድን ነው? ምስጢሩስ ምን እንደሆነ እንደው ሁል ጊዜ ውስጤ ጥያቄ እያመላለሰ ማንስ ቢጠይቀው መልስ አገኛለሁ ይሆን? አይ አይ እስቲ ይህቺ ጎረቤቴ የጫልቱ እናት እሷ እንኳን ብዙ ጊዜ ቤተክርስቲያን አትጠፋም። እንደው እሷ ቢሆን እሷን ብጠይቃት መልስ ትሰጠኝ ይሆን? አይ እስቲ ወደ እሷ ሄጄ እስቲ እሷንም ልጠይቃት መልስ ያገኝ ይሆን? አይ የጫልቱ እናት እዚህ ቤት የጫልቱ እናት።
ተመስገን ፈጣሪ አማኑኤል ሆይ፣ ኤልሻዳይ ሆይ ተመስገን። እንደ ቸርነት ይህችን ቀን ስላሳየህ ተመስገን፣ ተመስገን ጌታ ተመስገን። እሰይ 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 እሰይ! ክርስቲያን የሆናችሁ፣ በስሙ የተጠመቃችሁ፣ በክርስቶስ ያመናችሁ እንኳን ለጌታችን ለኢየሱስ ክርስቶስ ጥምቀት በዓል በሰላም አደረሳችሁ። እንዴት ናችሁ? ወይ እንደው ማነው ደግሞ በር የሚያንኳኳ? ውይ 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 የቡሽዬ እናት አንቺ ነሽ እንዴ? እንኳን ለጌታችን ጥምቀት አደረሰሽ። እሰይ እሰይ እሰይ፣ እንኳን በሰላም መጣሽ። እስኪ ገባ በይ፣ እዚህ ላይ ረፍ በይ እርፍ በይ። አዎ እንደው ትንሽ ቆይተን ወደ ቤተ ክርስቲያን እንሄዳለን። ዛሬ ክርስቲያን የተባለ ሁሉ በስሙ የተጠመቀ ሁሉ ታቦቱን ላይ ወጥቶ ውጭ ያድራል። አቤት አቤት ተመስገን ለዚህ ያበቃ። እንደው እኛም ጥምቀትን በጥሩ አከባበር አክብረን ለሚመጣ ትውልድ ማስተላለፍ አለብን። በእስኪ አሁን ቁጭ በይ እናቴ ልጅ።
እሺ ጫልቱ እናት፣ እሺ እቀመጣለሁ። አይ እንደው ነገር ምን ያስቀምጣል ብለሽ ነው? ኧረ እንደው ወደ አንቺስ እንደው በጠዋት የመጣሁት እኮ ግራ ግብት ሲለኝ ነው። ኧረ እንደው ጥምቀት እኮ ሲባል ሁል ጊዜ እንደው እንቆቅልሽ ይሆንብኛል። ምንም ስለ ጥምቀት ሲያወሩ እኔ ግራ ግብት ይለኛል። እንደው ለመሆኑ እስቲ ጥምቀት ለምንድን ነው የምናከብረው? እስቲ ካወቅሽው ብትነግሪኝ። አይ የጫልቱ እናት አንቺ እንኳን ይህን ሁሉ መቼም ታውቂያለሽና መቼም ታውቂያለሽና እንዲሁ ታቦቱ ወጥቶ እኮ ሁሉም ነጭ ለብሶ እኮ ታቦቱን አጅቦ በዝማሬ ሲሄዱ እንደው እኔ ግን ጥያቄና እንቆቅልሽ ይሆንብኛል። እስቲ ትርጉሙን ካወቅሽ ብትነግሪኝ።
ተከትዬ ከቶ አልኩኝ።
እሺ ታዲያ እኛ እኮ የአባቶቻችን ትምህርት የሚያስተላልፉልን ብናዳምጠው፣ ልብ ብለን ብንሰማው ምንም ነገር እንቆቅልሽ የሚሆንብን ነገር አይኖርም ነበረ። እንግዲህ እናት ያለም እኔም የዛሬ ዓመት አባታችን አባ ዘድንግል ያስተማሩ ስለ ጥምቀት በመስታወሻ ይዤ ነበረ። በቃል የተያዘ ይረሳል፣ በወረቀት የተያዘ ይወረሳል እንደሚሉ አባቶቻችን። አይ እናማ ከዛ እያነበብኩ ነግርሻለሁ ስለ ጥምቀት። አዎ የቻለ እንግዲህ ልብ ብለሽ አዳምጪኝ። የዛሬ ዓመት ደግሞ አንቺ ዛሬ ከኔ ያውቀሽ አንቺ ደግሞ የዛሬ ዓመት ለሚጠይቁሽ ጥያቄ ይሄውንን ትመልሰዋለሽ። ስለዛ ልብ ብለሽ አዳምጪኝ። ጥምቀት ምንድን ነው ላልሽኝ፣ ጥምቀት ማለት በጽርህ ቋንቋ እስጢፋንያ፣ በግዕዝ አስተርእዮ፣ በአማርኛ መገለጥ ይባላል። እህት አለም ደግሞ ቃሉ ስንተረጉመው በውሃ ውስጥ ገብቶ መውጣት፣ መነከር፣ መዘፈቅ ማለት ነው። ጥምቀት እንግዲህ ከሰባቱ ምስጢራት ቤተ ክርስቲያን አንዱ ነው ማለት ነው። ሰባቱ ምስጢረ ቤተ ክርስቲያን የተባሉት ምስጢረ ጥምቀት፣ ምስጢረ ሜሮን፣ ምስጢረ ቁርባን፣ ምስጢረ ንስሐ፣ ምስጢረ ካህናት፣ ምስጢረ ተክሊል፣ ምስጢረ ቀንዲል ናቸው። ስለዛ እኛም ደግሞ ይሄንን በዓል የምናከብረው የጌታችን ጥምቀት ለማስታወስ ነው፣ እንዳይረሳ ነው እንጂ ጥምቀት አንድ ነች፣ አትደገምም ማለት ነው። ጥምቀት ስንት ነች? ጥምቀት አንዲት ነች። ለዛ ነው ቅዱስ ጳውሎስ አንዲት እምነት፣ አንዲት ጥምቀት፣ አንዲት ሃይማኖት ብሎ የተናገረው የመሰከረው እህት ዓለም። ስለዛ የጌታችንን ጥምቀት ለማስታወስ ለትውልድ ለሚመጣ ትውልድ እንዳይረሱ ለማስተላለፍ ጥምቀት በየዓመቱ እልል እያልን እናከብራለን። ታቦት ወጥቶ ሕዝበ ክርስቲያን ተሰብስቦ በምስጋና በዝማሬ የጌታችን ኢየሱስ ክርስቶስ ጥምቀትን እናከብራለን ማለት ነው። በረከት እናገኝበታለን፣ ድነት እናገኝበታለን፣ የኃጢአት ስርየት እናገኝበታለን ማለት ነው። ጥምቀት እንግዲህ ድነት የሚገኘው እንግዲህ እህትዬ በጥምቀት ነው ማለት ነው። ያመነ የተጠመቀ ይድናል እንደተባለው ማርቆስ 16:16 ላይ እናገኛለን። አሁንስ ተረዳሽ? ያልተረዳሹ ነገር ካለ ጠይቅኝ፣ እመልስልሻለሁ። እንግዲህ ከአሁን በኋላ ጥያቄ እንቆቅልሽ እንዳይሆንብን ሁሌ የአባቶቻችን ትምህርት ማዳመጥ አለብን። ትምህርቶችን መከታተል አለብን። ለሚጠይቁን ጥያቄ ለመመለስ ዘወትር የተዘጋጀን ልንሆን ይገባል። ለዛ ነው ለሚጠይቋችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ ተብሎ በዚህ በአንደኛ ጴጥሮስ ላይ የተጻፈው ማለት ነው። ስለዛ ልንነቃ ይገባል። በይ አሁን ከገባሽ ከተረዳሹ ንገሪኝ፣ ካልገባሽ ካልተረዳሽ ደግሞ እስኪ ጠይቅኝ መልሰሽ።
እሳቱ ውሃ ተራራው ሜዳ ሆነልኝ ያ ምድረ በዳ ከቁጥር በዝቷል ያንተ ስጦታ እወድሃለሁ ልዩ ነህ ጌታ።
ውይ የጫልቱ እናት፣ ባለፈው ልደቱ ነው ብለሽ ያስተማርሽኝ የነገርሽኝ ነገር የእሱ ጥምቀት ነው እንዴ? አይ እኔስ መቼ ገባኝ ብለሽ ነው? አይ እኔ ነገርማ ተይ ቆይ እስቲ እንደው ለመሆኑ በስንት ዓመቱ ነው የተጠመቀው? እንደውስ ደግሞ ፈጣሪ ነው እግዚአብሔር ነው ሁሉም ገዢ ነው ሆኖ ሳለ ስንት በማን ነው የተጠመቀው? በማን እጅስ ነው የተጠመቀው? አይ የኔ ነገር እስቲ ይህቺ ነገር ማስረጅ።
አዎ ይቻላል።
ባለፈው የነገርኩሽ ስለ ጌታችን ስለ ኢየሱስ ክርስቶስ ወደዚህ ዓለም መምጣቱ፣ አዎ የጌታችን ኢየሱስ ክርስቶስ የዓለም ፈጣሪ የእሱ ጥምቀት ነው። አይ እሱ ስማ በመለኮቱ ማንም ሊያይና ሊዳሰስ አይችልም። እናትየዋ እንግዲህ በቸርነቱና በምሕረቱ በስጋ ማርያም በተገለጠበት ዮሐንስ መጥምቁ ዮሐንስ የዘካርያስና የኤልሳቤጥ ልጅ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስን ያጠመቀ። አዎ አንተ የባህሪ ልጅ ነህ፣ አንተ የእግዚአብሔር የአብ የባህሪ ልጅ ነህ፣ ይቅር በለኝ ማረኝ ብሎ ጌታችን ኢየሱስ ክርስቶስን አጠመቀ። አዎ ዮሐንስ እኮ ጌታችን ሳጠምቅ እጁን አልጨነበትም። ለምን ከተባለ መለኮት ማንም ሊዳስስና ሊጨብጥና ሊያይም አይችልምና ለዛ ነው። እናማ ይሄ ነው ምስጢሩ። እግዚአብሔር አምላክ እሱ ምስጢሩንም ይገልጽልን ዘንድ የእርሱ መልካም ፍቃድ ይሁንን። እንግዲህ ካሁን በኋላ መማር ያለብን እንደሁ ማህበር ላይ ቁጭ ብለን ትምህርት አናዳምጥ፣ አንመስክር፣ አንዘምር፣ እግዚአብሔር አንመስግን። ዝም ብለን ብቻ ቁጥራችን ማስቀመጥ ትርጉም የለው። ይልቅ